ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ ይህ በየዕለቱ የሚቀርብላችሁ መረጃ ሲሆን ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ በመሆን ያለዎትን ሐሳብና አስተያየት በ comment ይግለጹልን። እስከ ፕሮግራም ፍጻሜ አብራችሁን ቆዩ። በቅድሚያም አርዕስተ ዜና። ዩክሬን ኔቶን የምትቀላቀል ከሆነ ሶስተኛው የዓለም ጦርነት ይነሳል ሲሉ የሩሲያ ባለስልጣናት አስጠነቀቁ። የሩሲያ ባለስልጣናት በዩክሬን ያለውን ግጭት ወደ ሶስተኛው የዓለም ጦርነት ያድጋል ብለው ማስጠንቀቃቸውን ሮይተርስ ዘግቧል። ዩክሬን በአሜሪካ በሚመራው የኔቶ ወታደራዊ ጥምረት ውስጥ የምትገባ ከሆነ በዩክሬን ውስጥ ግጭት ወደ ሶስተኛው የዓለም ጦርነት እንደሚያድግ የሩሲያ የጸጥታው ምክር ቤት ባለስልጣናት ተናገሩ። ጀርመንን ጨምሮ ከ16 በላይ የአውሮፓ ሀገራት ከሚሳኤል ጥቃት ራሳቸውን ለመከላከል ህብረት ፈጠሩ። ሀገራቱ ከሩሲያ ሊሰነዘር የሚችል የሚሳኤል ጥቃት ሊኖር እንደሚችል ስጋት እንዳላቸውም ገልጸዋል። 8 ወራት ሊሞላው ጥቂት ቀናት የቀሩት የሩሲያ ዩክሬን ጦርነት በየጊዜው አዳዲስ ክስተቶችን ማስተናገዱን ቀጥሏል። ባልተለመደ መልኩ በቻይናው ፕሬዝዳንት ሺ ላይ የተቃውሞ ድምጽ በአደባባይ ተሰማ። ከቻይናው ኮሚኒስት ፓርቲ ጠቅላላ ጉባኤ በፊት ባልተለመደ መልኩ ፕሬዝዳንት ሺ ጂንፒንግ እና የቻይና የኮቪድ-19 ክልከላን የሚተች የተቃውሞ ድምጽ በአደባባይ ተሰምቷል። በስፋት የተሰራጩ ምስሎች ሁለት ሰዎች በቤጂንግ ከተማ በሚገኝ ድልድይ ላይ ሆነው የተቃውሞ መልእክት ይዘው አሳይተዋል። የኢራን ፕሬዝዳንት አሜሪካ ቴሄራን የማተራመስ ፖሊሲ እየተገበረች ነው ሲሉ ከሰሱ። አያቶላ አሊ ካሚኒ በበኩላቸው በረብሻው የአሜሪካ እጅ መኖሩን የሚያመላክቱ ማስረጃዎች በግልጽ እየታዩ ነው ብለዋል። በኢራን ውስጥ ፈላጭ ቆራጭ ተደርገው የሚታዩት አያቶላ አሊ ካሚኒ እንደዚህ አይነት ተቃውሞ ሲገጥማቸው በኢራን ታሪክ ውስጥ የመጀመሪያው ነው ተብሏል።
ክቡራን ቤተሰቦቻችን፣ አብራችሁን ስላላችሁ እናመሰግናለን። ለኢትዮ 24 አዲስ የሆናችሁ ቤተሰቦቻችን በየዕለቱ የሚቀርቡ ፕሮግራሞችን ለማግኘት የዩቲዩብ ቻናላችን subscribe ያድርጉም፣ እንዲሁም ለሌሎች ያጋሩም። በያላችሁበት መልካም ቆይታ ይሁንላችሁ። አሁን ወደ መረጃዎቹ እናልፋለን። መልካም ጊዜ።
ዩክሬን ኔቶን የምትቀላቀል ከሆነ ሶስተኛ የዓለም ጦርነት ይነሳል ሲሉ የሩሲያ ባለስልጣናት አስጠነቀቁም። የሩሲያ ባለስልጣን በዩክሬን ያለውን ግጭት ወደ ሶስተኛው የዓለም ጦርነት ያድጋል ብለው ማስጠንቀቃቸውን ሮይተርስ ዘግቧል። ዩክሬን በአሜሪካ በሚመራው የኔቶ ወታደራዊ ጥምረት ውስጥ የምትገባ ከሆነ በዩክሬን ያለው ግጭት ወደ ሶስተኛው የዓለም ጦርነት እንደሚያድግ የሩሲያ የጸጥታው ምክር ቤት ባለስልጣናት ተናገሩ። የሩሲያው ፕሬዝዳንት ፑቲን በፈረንጆቹ መስከረም 18% የሚሆነው የዩክሬን ግዛት መቀላቀል በይፋ ካወጁ ከጥቂት ሰዓታት በኋላ ፕሬዝዳንት ቮሎዲሚር ዘለንስኪ የኔቶ አባል ለመሆን ፈጣን ጥሪ አቅርበው ነበር። የዩክሬን ሙሉ የኔቶ አባልነት በጣም ሩቅ ነው፣ ምክንያቱም ሁሉም የህብረቱ 30 አባል ሀገራት ፈቃድ መስጠት አለባቸው። ኪየቭ እንዲህ አይነቱን እርምጃ ወደ ሶስተኛው የዓለም ጦርነት እንደሚያሸጋግር ጠንቅቃ ታውቃለች ሲሉ የሩሲያ የጸጥታው ምክር ቤት ምክትል ጸሐፊ አሌክሳንደር ቬኔዲክቶቭሰን ለታስ የዜና ወኪል ተናግሯል። የፑቲን አጋር የጸጥታው ምክር ቤት ጸሐፊ ኒኮላይ ፓትሩሼቭ ምዕራባውያን የዩክሬን የኔቶ አባልነት የሚያስከትለውን መዘዝ ስለሚረዱ የዩክሬን ማመልከቻ ፕሮፓጋንዳ እንደሆነ ይሰማኛል ብሏል። እንዲህ አይነቱ እርምጃ ራስን የማጥፋት ባህሪ በኔቶ አባልነት ራሳቸውን የተረዱት ነው ብለዋል። ፕሬዚዳንት ፑቲን የኔቶ የምስራቅ መስፋፋት በተለይ ወደ ቀድሞ የሶቪየት የሚደረገው መስፋፋት ተገቢ አለመሆኑን በተደጋጋሚ አስጠንቅቀዋል። ጀርመንን ጨምሮ ከ14 በላይ የአውሮፓ ሀገራት ከሚሳኤል ጥቃት ራሳቸውን ለመከላከል ህብረት ፈጠሩ። ሀገራቱ ከሩሲያ ሊሰነዘር የሚችል የሚሳኤል ጥቃት ሊኖር እንደሚችል ስጋት እንዳላቸውም ገልጸዋል። 8 ወራት ሊሞላው ጥቂት ቀናት የቀሩት የሩሲያ ዩክሬን ጦርነት በየጊዜው አዳዲስ ክስተቶች ማስተናገዱን ቀጥሏል። የዓለም ምግብና የነዳጅ ዋጋ መናር፣ አራት የዩክሬን ግዛቶች በህዝበ ውሳኔ ወደ ሩሲያ መጠቃለል፣ አዲስ የዲፕሎማሲ ህብረትና ሌሎችም ክስተቶች ከጦርነቱ ውጤቶች መካከል ዋነኞቹ ናቸው። ባሳለፍነው ቅዳሜ ክሪሚያ ከሌሎች የሩሲያ ግዛቶች ጋር የሚያስተሳስረው ድልድይ በዩክሬን አደጋ ደርሶበታል ያለችው ሩሲያ በዩክሬን ከተሞች ላይ የሚሳኤል ጥቃት በመሰንዘር ላይ ትገኛለች። የሩሲያ አዲስ ጥቃት ተከትሎም ከ14 በላይ ሀገራት ከተሞቻቸውን በጋራ ከሚሳኤል ጥቃት ለመከላከል አዲስ ህብረት መፍጠራቸውን ሮይተርስ ዘግቧል። ጀርመን፣ ቤልጅየም፣ ብሪታንያ፣ ቡልጋሪያ፣ ኖርዌይ፣ ቼክ ሪፐብሊክ፣ ኢስቶኒያ፣ ሆላንድ፣ ስሎቫኪያ፣ ሮማኒያ እና ፊንላንድ ህብረቱን ከፈጠሩት የአውሮፓ ሀገራት መካከል ዋነኞቹ ናቸው። ይህንን ህብረት ጀርመን እንደምትመራው የተገለጸ ሲሆን ሀገራቱ ከተሞቻቸውን ከሚሳኤል ጥቃት ለመጠበቅ ጀርመንና እስራኤል ሰራሽ የአየር ጥቃት ማምከኛ የጦር መሳሪያዎችን ጥቅም ላይ እንደሚያውሉም ተገልጿል። አዲስ ህብረት የፈጠሩት እነዚህ ሀገራት አብዛኞቹ የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶ አባል ሀገራት ሲሆኑ አዲሱ ጥምረት ከዚህ በተጨማሪና በተናበበ መንገድ ይሆናልም ተብሏል።
ባልተለመደ መልኩ በቻይናው ፕሬዝዳንት ሺ ላይ የተቃውሞ ድምጽ በአደባባይ ተሰማ። ከቻይና ኮሚኒስት ፓርቲ ጠቅላላ ጉባኤ በፊት ባልተለመደ መልኩ ፕሬዝዳንት ሺ ጂንፒንግ እና የቻይና የኮቪድ-19 ክልከላን የሚተች የተቃውሞ ድምጽ በአደባባይ ተሰምቷል። በስፋት የተሰራጩ ምስሎች ሁለት ሰዎች በቤጂንግ ከተማ በሚገኝ ድልድይ ላይ ሆነው የተቃውሞ መልእክት ይዘው አሳይተዋል። የቻይና ኮሚኒስት ፓርቲ ታሪካዊ የተባለ ጉባኤ ሊካሄድ ቀናት በቀሩት ወቅት በመዲናዋ ቤጂንግ የህዝብ ብሶት አይሏል ይባላል። ከስብሰባው በፊት የተጣለው ጥብቅ የደህንነት እርምጃዎችና የኮቪድ ክልከላዎች በርካቶችን ቁጣቸውን በኢንተርኔት ላይ እንዲገልጹ እያደረጋቸው ነው። የከተማዋ ባለስልጣናት ወደ ከተማዋ መግባትና መውጣት ላይ ገደብ የጣሉ ሲሆን ይህም ነዋሪዎች መግባትና መውጣት ተስኗቸዋል። ሌሎች ደግሞ የኮቪድ ስርጭትን ለመግታት ከቤት እንዳይወጡ ታዘዋል። በስፋት በተሰራጩት ምስሎች ላይ ተቃዋሚዎች ካስተላለፏቸው መልእክቶች መካከል የኮቪድ ምርመራ አንፈልግም፣ ምግብ ነው የምንፈልገው፣ ክልከላ ሳይሆን ነፃነት እንፈልጋለን፣ ውሸት አንፈልግም፣ ክብር እንጂ መሪዎች ሳይሆን የምንፈልገው ድምፅ መስጠትን ነው የሚሉ ይገኙበታል። ሌላኛው ተቃውሞ መልእክት ደግሞ ፕሬዝዳንት ሺ ጂንፒንግ ላይ ያነጣጠረ ሲሆን ለህዝብ መልእክት ያስተላልፍም ነበር። በትምህርት ቤትና መስሪያ ቤቶች አድማ አድርጋችሁ አምባገነንና ብሔራዊ ከሃዲውን ሺ ጂንፒንግ አስወግዱ ይላል። የተቃውሞ ድምጽ ወደ ተሰማበት ቦታ የቢቢሲ የጋዜጠኛ ቡድን ቢንቀሳቀስም በስፍራው ምንም አይነት የተቃውሞ መልእክት ለማየት ባይቻልም የፖሊስ አባላት ግን በቦታው ሲንቀሳቀሱ ተመልክተዋል። የፊታችን እሁድ በሚጀመረው የቻይና ገዢ ፓርቲ ስብሰባ ላይ ለመገኘት ወደ 2300 የሚጠጉ ከፍተኛ የፓርቲውና የመንግስት ባለስልጣናት ወደ መዲናዋ ቤጂንግ ይገባሉ ተብሎ ይጠበቃል። የፓርቲው ጉባኤ ፕሬዝዳንት ሺ ለሶስተኛ ዙር በስልጣን እንዲቆዩ ይሁንታውን ይሰጣል ተብሎም ይጠበቃል። ጉባኤው ሊጀመር ጥቂት ቀናት በቀሩበት በአሁኑ ወቅት ቻይና በዢ አስተዳደር ስር ያመጣቻቸውን ስኬቶች የሚያመላክቱ ኤግዚቢሽኖች በቤጂንግ ዙሪያ ለሕዝብ ክፍት የተደረጉ ሲሆን የቻይናን የባለፉት አስርተ ዓመታት ጉዞን የሚያሳዩ የቴሌቪዥን ዘጋቢ ፊልሞችም እየቀረቡ ነው። ይህ ብቻ አይደለም። ጉባኤው ምክንያት በማድረግ ባለቀይ ቀለም ምንጣፎች ብቅ ማለት ጀምረዋል። ብዙ ተጠቃሚ ያላቸው የስልክ መተግበሪያዎችም ቀለማቸውን ወደ ቀይ ቀይረዋል። የኢራን ፕሬዝዳንት አሜሪካ ቴህራን የማተራመስ ፖሊሲ እየተገበረች ነው ሲሉ ከሰሱም። አያቶላ አሊ ካሚኒ በበኩላቸው በረብሻ የአሜሪካ እጅ መኖሩን የሚያመላክቱ ማስረጃዎች በግልጽ እየታዩ ነው ብለዋል። የ22 ዓመቷ ኢራናዊት ኩርድ ማህሳ ፀጉርሽን በትክክል አልሸፈንሽም በሚል በቴህራን የደንብ አስከባሪ ፖሊሶች በቁጥጥር ስር ከዋለች ከ3 ቀናት በኋላ በእስር ላይ ያለች ሕይወቷ ማለፉ የሚታወስ ነው። የማህሳ አሚኒ ሞት ታዲያ በ16 የኢራን ከተሞች ላይ ታይቶ የማይታወቅ የተቃውሞ ማዕበል ቀስቅሷል። በኢራን ውስጥ ፈላጭ ቆራጭ ተደርገው የሚታዩት አያቶላ አሊ ካሚኒ እንደዚህ አይነት ተቃውሞ ሲገጥማቸው በኢራን ታሪክ ውስጥ የመጀመሪያው ነው ተብሏል። በዚህ የተደናገጠው የሀገሪቱ መንግስትም ታዲያ ሁከት ፈጣሪዎች ናቸው ባላቸው 100 ሰዎች ላይ ክስ መመስረቱ የሀገሪቱ አቃቢ ሕግ አስታውቋል። የኢራን መሪዎች ግን ለተቀሰቀሰው ማዕበል ዋሽንግተንን ተጠያቂ ያደረጉ ይመስላል። የኢራን ፕሬዝዳንት ኢብራሂም ራይሲ በካዛኪስታን በተካሄደው የመሪዎች ጉባኤ ላይ ባደረጉት ንግግር አሜሪካ በወታደራዊ ኃይል ውድቀትና ማዕቀብ ሽንፈት ተከትሎ ዋሽንግተንና አጋሮቿ ተሞክሮ የወደቀውን የማተራመስ ፖሊሲ በመተግበር ላይ ናቸው ሲሉ መደመጣቸውን ሮይተርስ ዘግቧል። እንደ ፈረንጆቹ በ2018 የወቅቱ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ስልጣን ላይ በነበሩበት ወቅት ሀገራቸውን በኢራንና በዓለም ሀያላን መንግስታት መካከል ከተደረሰው የኒውክለር ስምምነት ካወጡበት ጊዜ ጀምሮ ዋሽንግተን በቴህራን ላይ ተከታታይ ማዕቀቦችን ጥላለች። ራይሲ የኢራን በውስጥ ጥንካሬዋ ላይ የተመሰረተ እድገት ማስመዝገብ ሀያላኖቹ ድንጋጤ ፈጥሮባቸዋል ሲሉ ተናግረዋል። የኢራን መሪ አያቶላ አሊ ካሚኒ በበኩላቸው የእስላሚክ ሪፐብሊክ ቀንደኛ ጠላቶች አሜሪካና እስራኤል ሁከትና ብጥብጥ እንዲቀሰቀስ አድርገዋል ሲሉ ከሰዋል። ዛሬ ሁሉም ሰው በእነዚህ የጎዳና ላይ ረብሻዎች ውስጥ የጠላቶቻችን ተሳትፎ መኖሩን ያረጋግጣልም ብለዋል አያቶላ አሊ ካሚኒ። እንደ ፕሮፓጋንዳ በአእምሮ ላይ ተጽዕኖ ለማሳደር መሞከር፣ ደስታን መፍጠር፣ ማበረታታት፣ አልፎ ተርፎም ተቀጣጣይ ቁሶችን ማምረትና የመሳሰሉ የጠላቶችን ድርጊት አሁን ሙሉ በሙሉ ግልጽ ሆነዋል ሲሉም አክለዋል። አሜሪካ ባለፈው ሳምንት በሰባት የኢራን ባለስልጣናት ላይ ተቃውሞ አፍነዋል በሚል ማዕቀብ ጥላለች። የአሜሪካ ፕሬዝዳንት ጆ ባይደን አስተዳደርም የኢራን ባለስልጣናት ተጠያቂ እንደሚያደርግና ኢራናውያን በነጻነት ተቃውሞ እንዲያደርጉ መብታቸውን እንደሚደግፍ በግልጽ ተናግሯል። የማህሳ አሚኒ ሞት ተከትሎም በኢራን የተቀሰቀሰው ከባድ ተቃውሞ የኢራን መንግስት ቴሌቪዥን እስከ መጥለፍ የደረሰ ድርጊት የተስተዋለበትም ጭምር መሆኑ ይታወቃል።
ክቡራን ቤተሰቦቻችን የዛሬውን መረጃ በዚሁ አጠናቀናል። ስለነበረን ቆይታ ከልብ አመሰገን። በያላችሁበት ቸር ተመኘን። መልካም ጊዜ።